ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ በዋልታ ቴሌቪዥን ፊት ለፊት አሁን ጀምሯል። ዘላለም ደረጀ እያስተናገድኳችሁ ቆይታ አድርጋለሁ። የዛሬው እንግዳዬ አቶ ጌትነት ወርቁ ናቸው። የእናት ፓርቲ ዋና ጸሐፊ ናቸው። ከእሳቸው ጋር ደግሞ በደቡብ አፍሪካ ይደረጋል ተብሎ በሚጠበቀው ድርድር ዙሪያ የመንግስት አቀራረብ ምን መምሰል አለበት በሚሉት ሀሳቦች ላይ ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። መልካም ቆይታ። አቶ ጌትነት ጥሪዬን አክብረው እዚህ ስለመጡ ከልብ አመሰግናለሁ።
ዘላለም በጣም አመሰግናለሁ።
እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት በዛ ድርድር ላይ የመንግስት አቋም ምን መሆን አለበት፣ አቀራረቡ ምን መምሰል አለበት የሚለውን ነው በዙሪያ መለስ የምንመለከተው። ግን ወደ መጀመሪያ ጥያቄ ልሂድና ድርድር ይበል የሚያሰኘው ምን አይነት ነገሮችን አሟልቶ በሚገኝበት ጊዜ ነው?
በጣም አመሰግናለሁ ዘላለም በድጋሚ። እንደው ለመነሻ እንዲሆነን እንደምታውቀው በእኛ ፓርቲ በተለይ በዚህ በድርድር ዙሪያ ወይም በሰላም ዙሪያ የነበረውን አመጣጡም ሁኔታም ይታወቅ ስለነበረ በተደጋጋሚ በተለይ ሰኔ 21 የ2013 ዓ.ም. መከላከያው ከመቀሌ ከወጣ በኋላ ተደጋጋሚ ጥሪዎችን አድርገናል። አንዱም በጣም ልጠቅሰው የሚገባ የሚመስለኝ የሽማግሌዎችን ሁሉ መፈለግ ጀምረን ነበር። ለሰላም የተዘረጉ እጆች አይታጠፉ በሚል ጠንከር ያለ መግለጫ አውጥተናል፣ ለመንግስት ምክረ ሀሳቦችን የሚጠቁም። ከዛም በኋላ ባሉ አጋጣሚዎችና ሁኔታዎች ከተመቻቹ የጦርነት ነጋሪት መጎሰሙ ቀርቶ በሁለቱም ወገን ወደ ሰላም እንዲመጡ በተደጋጋሚ ጥሪዎችን አድርገናል። እኔም በግሌ የመከላከያው ድካምና ጥረት እንደተጠበቀ ሆኖ ወይም የመከላከያው ስራ ሁልጊዜ ሀገርን ከችግር መታደግ ወይም መከላከል ስለሆነ የእሱ ስራው እንደተጠበቀ ሆኖ ግን always የሰላም በር መዘጋት የለበትም የሚል ጠንካራ አቋም አለኝ። በግልም initiative የፓርቲም አቋም ነው ይሄና እንግዲህ ያ ባለመሆኑ ምክንያት ጥቂት የማይባሉ ኪሳራዎችን ከስረናል። እንደምታውቀው አማራ ክልል በቅርቡ አስጠናሁት ባለው ጥናት እንኳን ወደ 288 ቢሊዮን ብር ገደማ የሚያወጣ እንግዲህ የተሰላው ነው የሚሆነው። እኔ እንኳን የማስታውሰው ከግብርናው ዘርፍ ብቻ በአስራዎቹ የሚገመት ቢሊዮን ወር አስራዎቹ ቢሊዮን ውስጥ የተገመተ ሀብት ነው የጠፋው። እንግዲህ በቅርቡ እያየናቸው ያሉ 2000፣ 1500 የጤና ጣቢያዎች፣ ትምህርት ቤቶች፣ የተደፈሩ ሴቶች፣ እነዚህ በምን ዋጋ ትተምነዋል? በምን ዋጋ ትተምነዋል? ያረገዙ ሴቶች፣ ከደፋሪያቸው ያረገዙ ሴቶች፣ የታመሙ ሴቶች፣ የተደፈሩ፣ ለዚህ audience ለዚህ ሁኔታ የማይመጥኑ ሁነቶች ተፈጥረዋል፣ የማንናገራቸው። So ያ ቀደም ቢል ኖሮ እንዲያውም በጣም ጥሩ ነበረ። Whatever አሁንም መጥቷል። አሁንም ከመጣ እንግዲህ እኛ በዋናነት የምናቀነቅነው ትግራይ አካባቢ ያለውን ሰቆቃ የሚቀንሰው ከሆነ፣ አሁንም እርስ በርስ በሚደረግ ውጊያ፣ ሀገር ውስጥ ባለ አንድ ክልልና በፌዴራል መንግስት በሚደረግ ውጊያ የሚሞቱ ንጹሐን፣ የሚሞቱ የሰራዊት አባላት ከሁለቱም ወገን እንደምታውቀው አሁን እየሞቱ ያሉት እኔም እንኳን በተለያየ መረጃ የሚደርሰኝ medical doctors ሲሆኑ engineers፣ መምህሮች፣ በዩኒቨርሲቲም በ high school ም ያሉ በእርግጠኝነት አብዛኛውን ብታሰላው ዲግሪና ከዛ በላይ ያላቸው ናቸው። ሀገር ብዙ ደክማ ያስተማረቻቸው ናቸው። ነገ ተስፋ የምናደርግባቸው፣ ብዙ ችግር ቢመጣ ብዙ የሚቋቋሙልን የምንላቸው ናቸው እየሞቱ ያሉት። እና ይህን ከማስቀረት አንጻር ከሆነ ትግራይ ውስጥ እንደምታውቀው ምናልባት ምድር ላይ ሲኦል አለ ከተባለ አሁን ምናልባት ትግራይ የተወሰኑ አካባቢዎች ላይ ልናየው እንችላለን። በገሃድ ተገልጦ ሲኦልን በትግራይ ውስጥ ልናየው እንችላለን ብዬ expect አደርጋለሁ። በውል እንደው መመሰል ባልችልም ከሰቆቃው አንጻር የሚወለዱ ህጻናትን እያየን ነው። በየቀኑ የሚደርሰውን ሰቆቃ እያየን ነው። የኢትዮጵያ ኢኮኖሚ የምታውቀው ነው። አሁን ድሆች ነን ወይም ችግር ያለበት ኢኮኖሚ ነው። ጥሩ ሐኪም አላገኘም ኢኮኖሚውም። አሁንም እዚሁ ላይ ደግሞ ጦርነት እና አንድ ታንክ ከአንድ ቦታ ተንቀሳቅሶ 10 ኪሎ ሜትር እና 15 ኪሎ ሜትር ሄዶ ሲተኩስ የሚበላው ነዳጅ እዚች ሀገር ውስጥ ብዙ ነገር ማድረግ ይችላል። አንድ ታንክ፣ አንድ ሄሊኮፕተር ሄዳ፣ አንድ ጀት ሄዶ ሲተኩስ የሚገዛው መሳሪያ በእኛ ብር፣ በብራችን አይደለም የምንገዛው፣ በ hard currency ነው የምንገዛው፣ በብድር ነው የምናመጣው። እና እነዚህ ሁሉ ስታያቸው እነዚህን የሚያስቀር ከሆነ፣ የሀገርን ሉዓላዊነት መደፈር ወይም ተንበርካኪ የማድረግን ነገር የሚያስቀር ከሆነ really ድርድር ቢኖር ብለህ ከዚህ አንጻር ብንቃኘው።
የህወሓትን ያለምንም ቅድመ ሁኔታ ድርድሩን መቀበሉን ስንመለከት ጦርነቱ የት አካባቢ ያለ እንደሆነ ማየት እንችላለን።
ትክክል ነው፣ ትክክል ነው። ምናልባት አንድ ሁለት ነጥቦችን ለመጨመር በዚህኛው ጉዳይ ላይ፣ በተለይ ድርድሩ እንደምታውቀው እኛ ሀገር ላይ የዲፕሎማሲ ኪሳራው ከባድ ነበረ። አጠቃላይ ያለው ሁነት and አሁንም ደግሞ የኢትዮጵያ ሕዝብ okay የደርግ ባለስልጣናትን ለፍርድ ሲቀርቡ አይተዋል። በአፄ ኃይለሥላሴ ጊዜ የነበሩ አዛውንቶች ወይም ባለስልጣናቱ የምትላቸው ሀገራቸውን በብዙ serve ያደረጉ ለፍትህ ቢቀርቡም ግን ፍትህ ሳያገኙ ቀጭቷቸዋል ደርግ። በዚህኛውም ዘመን ለዚህ ጦርነት ምክንያት የሆኑ ሰዎች ከሀ እስከ ፐ፣ ከአዲስ አበባ እስከ መቀሌ ለፍትህ ሲቀርቡ የሚያሳይ ከሆነ ድርድሩን ትደግፋለህ። በሌላ በኩል ከዚህ በተቃራኒው የሚሆን ከሆነ፣ የሀገርን ሉዓላዊነት የሚጥል ችግር ውስጥ የሚጥል ከሆነ፣ የህግ ተጠያቂነትን የማያመጣ ከሆነ፣ አሁንም TDF እና EDF እየተባለ የሚሄድ ከሆነ ይሄ still ኪሳራ ብለህ የምትገምተው ነው። የዚህኛው ጥያቄ I think አንኳሩ ጉዳይ እሱ ይመስለኛል። ከዛ ወደ ህወሓት ጠባያትም የምንሄድ ይመስለኛል። በዛው እንግዲህ ከዚህ በፊት እንደምታውቀው ሰኔ 21 መከላከያው ከመቀሌ ሲወጣ ወደ ሰሜን ሸዋ የደረሱበት ጊዜ ነበረ። እንደ እውነቱ ወደ ኋላ ብንመልሰው ኖሮ የምትለው፣ ወደ ኋላ ብንመልሰው ኖሮ የምትለው ህወሓትም መቀሌ ሆኖ ቢደራደር፣ መከላከያው ራያ ጫፍ ላይ ቆሞ ቢደራደሩ ኖሮ ስንት ነገሮችን እናተርፍ ነበር ትላለህ። Anyway አሁንም እሺ አሁንም አልረፈደም እንበልና፣ ብዙ ሙሉ ወደ ሚሊዮን የሚጠጋ ሰው አተን አሁንም አልረፈደም እንበልና ህወሓት በእንዲህ አይነት ጊዜ ለምን መጣ ብለህ ዝም ብለህ ስታሰላ ከህወሓት የታሪክ አንጻር ስታየው ህወሓት እንዲህ ያለ የድርድር እንትኖችን የሚቀበለው አንድ ነገር ማድረግ ፈልጓል ማለት ነው፣ ወይም ሆኖበታል ማለት ነው። አቅም አጥቷል። ከተተኳሽም ከታጣቂም ከቦታም አንጻር የሆነ ነገር አጥቷል ማለት ነው። ከታሪኩ ከጫካ ውስጥ ከነበሩበት ጊዜ ጀምሮ ቦታዎችን በደርግም ጊዜ በቅርቡም እስከ ቅርብ ታሪኩ ድረስ የምናውቀው lose እያደረገ ነው ማለት ነው። አናውቅም እንግዲህ እንትና ተያዘ እንትና ተያዘ ይሉናል፣ አናውቅም። መከላከያው በዚህ መንገድ manage አደርገዋለሁ ብሎ አስቧል። ይሄ የእነሱ ስራ ስለሆነ እኛ በበጎ ብለን መቀበል ነው ያለብን። ግን ዝም ብለህ የምታሰላው ስሌት ህወሓት የሆኑ ነገሮችን እያጣ ነው ማለት ነው። መጀመሪያ አንድ ሰባት ቅድመ ሁኔታዎች ነበሩት። እነሱን ቅድመ ሁኔታዎች ሌላ ቦታ ያወራናቸውን ታስታውሱ እንደሆነ እነሱን ሰባት ቅድመ ሁኔታዎች አወረዳቸው። አሁን ያለምንም ቅድመ ሁኔታ እንደሚሳተፍ እና ምናልባት የተደራዳሪዎች ደህንነትና አንዳንድ ጉዳዮችን አንስቶ፣ ስለዚህ እኔ lose እያደረገ ነው ማለት ነው ህወሓት።
ምናልባት እዚህ እርስዎ በሚያነሱት ሀሳብ ላይ ለአፍሪካ ህብረት ኮሚሽን ሊቀመንበር ለሙሳ ፋኪ መሐመድ በተላከ ደብዳቤ ላይ አንድ የተጠቀሰ ነገር አለ። ጦርነቱን ማቆም የህብረቱ ዋና አጀንዳ አካል መሆን ጥሩ ነው፣ ቢሆን ነገሩን ውበት እንዲኖረው ያደርገዋል የሚል ሀሳብ ተነስቷል እና እዚህ ላይ ቆሞ ደግሞ የአገር ቤት ሰዎች አንዳንድ ነገርን ይላሉ። አሁን እርስዎ እንደሚያነሱት ህወሓት የሆነ ጭንቅ ውስጥ ገብቷል ማለት ነው። ጊዜ ለመግዣ ነው እየተጠቀመበት ያለው፣ ለአራተኛ ዙር ዳግም ወረራ ራሱን ለማደራጀት የሚጠቀምበት ነው የሚል የጎንዮሽ ስጋት የሚያስቀምጡ አሉ። ምናልባት ይሄን እንደ አንድ ስጋትነት ብንቀበል ይሄን 100% ወስዶ መንቀሳቀስ ግን የሰላም ተስፋውንስ ደግሞ ትንሽ አያጨልመውም የሚለው?
ትክክል ነው። እንግዲህ ይሄ የተደራዳሪዎቹና የመንግስት ብልጠት ነው። አሁን በህወሓት መበለጥ ከዚህ በኋላ እኔ I think ለኢትዮጵያ መንግስት የሚመጥን አይደለም። ምልህ ዓለም አቀፍ ግንኙነትን እጁ ላይ አድርጎ በሚመራ መንግስት ውስጥ፣ sophisticated መሳሪያ እጁ ላይ ያለ መንግስት and ሚሊዮኖችን በውትድርና አሁን ይሄ በሚሊሻ ዘርፉ በሌላው በሌላው ያለውን የፋኖ ምናምን እና በሚሊዮኖችን በመከላከያ ማሰለፍ የሚችልና ኢትዮጵያ የምትባልን ታላቅ ሀገር የሚመራ መንግስት ከዚህ በኋላ በህወሓት መታለል I think ምልህ soft power እኮ የምትለው ነው አይደለም። በመከላከያው front እያጠቃ እየሄደ በ soft power ኡ ደግሞ በፖለቲካ መሸነፍ እኔ ይሄ ለአራት ኪሎ ሰዎች ጤናማ አይመስለኝም። እኔ አባቶቻችንም ይሄን አላወረሱንም። ሁለቱንም ዘርፍ እኩል አስተባብረ መሄድ ያለብህ ይመስለኛል። እኔ ተጠራጣሪ ሆኖ መቅረቡን እንዳለ ሆኖ ህወሓት ምን ሆኖ ነው የሚል ግን በሙሉ ልብ ወደ ድርድር ውስጥ መግባት አለባቸው ብዬ ግን አምናለሁ። በሙሉ ልብ ነው የምንፈልጋቸው ነገሮች ከተሳኩ ድርድሩ ለምን? Because ጦርነቱ ዘላለም፣ እኔ ለሰዎች በጣም መናገር የምፈልገው ነገር የህወሓትን ጦርነት፣ በግንባር ያለውን ጦርነት ስንጨርስ የኢኮኖሚ ጦርነት ይጠብቀናል ወይም ገብቷል በአንዱ ግንባር የኢኮኖሚ ጦርነት። ይህንም ማዳን ከቻልክ በዲፕሎማሲው በኩል የከሰርናቸውን ኪሳራዎች፣ well እኛ ጋር እኮ በጀት የምንበጅተው አይደለም 25% እና 20% እኮ እርዳታ ይሰጡናል ብለን ነው አይደል? ይህንን ከያዙት ብዙ ጉድ ነው የሚፈጠረው። አሁን የምታየው ነው ያለው ምስቅልቅል አይደለም? ዶላር እያጣን እያጣን። So ይህንን ከማስቀረት አንጻር ስለሆነ ትግራይ ያለው ወገናችንን ሰቆቃ ከማስቀረት፣ አማራ ክልል ጫፍ አካባቢ ያሉት፣ አፋር ክልል ያሉት፣ በቅርብ የኛ acting president አፋር ሰመራ ሄደው ነበረ። ወደ 50 ሺህ የሚጠጋ ተፈናቃይ ነው ያለው። በዛ 42 እና 45 ዲግሪ ሴልሺየስ በሚደርስ በረሃ ውስጥ በድንኳን ተጠልለው ነው ያሉት እነዚህ ሰዎች። ውሃ የለም፣ የሚያጥቡበት የሚጠጡት ነገር የላቸው። ይሄንን ከማስቀረት አንጻር ካሰብከው በሙሉ ልብ ብትገባበት ክፋት የለውም።
እንደው ምናልባት ግን እዚህ ላይ ይሄኛውን እንደያዙት okay በሙሉ ልብ ይግባበት የሚል ነገር አለ። ቅድም ለሙሳ ፋኪ መሐመድ የተጻፈ አንድ ደብዳቤ አለ። እዛ ላይ በአስቸኳይ ጦርነቱ ቆሞ ልንነጋገር የምንችልበት መልክዓ ምድርና እድል ቢፈጠር መልካም ነው፣ በጎ ነው የሚል ምክረ ሀሳብ አለ ከህወሓት። ይሄን ሀሳብ ተቀብሎ ጦርነቱን አቁሞ ለመደራደር ማሰብ በመንግስት ዙሪያ እንደ ብልህነት ሊቆጠር ይችላል?
በፍጹም አይቻልም። እኔ አሁን ምን መሰለ፣ እንዲያውም ማስቀመጥ የሚኖርብን ቅድመ ሁኔታ ውስጥ እንግባ። ይሄንን ማስቀመጥ የሚኖርብን ቅድመ ሁኔታ ውስጥ ስታስብ የህወሓትን የድርድር ታሪክ አውቀህ እደራደራለሁ ብሎ ህወሓት ሙሉ በሙሉ ተቀበለ ማለት የሆነ ነገር lose እያደረገ ነው። So ሊዘጋጅ አስቧል፣ ሊመታህ አስቧል ማለት ነው። እንደዛ ነው ያደረገው እኮ አይደለም። ጥቂት ነገሮችን እናንሳ። ህወሓት በራሱ ውስጥ፣ ህወሓት ከመኢሶን ጋር፣ ህወሓት ከኢህአፓ ጋር፣ ህወሓት ከደርግ ጋር፣ ደርግ ጋር አንድ ጊዜ አይደለም ሁለት ሶስት ጊዜ ነው ደርግን ያታለለው። ኤርትራ በረሃ ውስጥ እያለ ከጀርባ እየወጉ ወይም TPLF አለቀላት ሲባል እንደራደር እያሉ ነው እንደገና እየዳኑ ሲመጡ የነበረው። ከዛም ወዲህ ኦነግን ምን እንዳደረገው እናውቃለን። አንድ ካምፕ ውስጥ አስገብቶ ነው አይደለም ጉድ ያደረገው። በቅንጅትም ጊዜ 97 ዓመተ ምህረት በአንተና እድሜ ያየነውን ያወቅነውን በእርግጠኝነት የምናውቀው አይደለም ያለቀለትን ስራ ነው እንደገና አንስቶ ቅንጅትን በዛ መንገድ ጉድ ያደረገው። በቅርብ ጊዜም እንደምታውቀው ነው ከመቀሌ ሲወጡ ከዛም በኋላ ራያ ጫፍ ሲቆሙ ለዚህ ጦርነቱ ሊጋብዝ so የ TPLF ን ጠባይ አይተህ መንግስት ጦርነት አቁሜ ነው ማለት፣ ይሄ ማለት እኮ ማለት መሰለህ ለህወሓት ቅድመ ሁኔታ ተገዥ ሆነ ነው የምትገባው ማለት እኮ ነው አይደል? እየተሸነፈ ያለን
ቅድመ ሁኔታውን በሌላ መንገድ
ማለት ነው። በሌላ አባባል ወይም ለአራተኛ ዙር ጦርነት ህወሓት አቅም አግኝቶ ያውም international ግንኙነት ኖሮት ከሀገር ወጥቶ አይደለም ይዞ የሚገባውን apparatus አናውቅም። መቼም በአዲስ አበባ በኩል አያልፉ በእርግጠኝነት አናውቅም። ሰላም ካሉን በጣም ደስ ይለናል። በአዲስ አበባ እንደማያልፉ እርግጠኛ ነኝ። በአዲስ አበባ እንደማይገቡም እርግጠኛ ነኝ። So ይሄንን ሁሉ gain አግኝቶ ማስረዳት ችሎ አይደል? አዳርን አጠብቀውም። የኢትዮጵያ መንግስት አይደለም ደቡብ አፍሪካ የሚጠብቃቸው አይደል? ሌላ ኃይል ነው የሚጠብቃቸው። የኢትዮጵያ መንግስት እንግዳ ሆኖ ነው የሚቀርበው እንጂ ደቡብ አፍሪካዊ ሆኖ ደቡብ አፍሪካን control እያደረገ አይደለም እዛ የሚቀርበው። So ህወሓት በዛች ምሽትና በዛች ሌሊት ምን እየሰራ እንደሆነ አናውቅም። So እኔ የማስበው ምንድን ነው፣ ጦርነቱ ቆሞ ለህወሓት በተዘዋዋሪ መንገድ አንተ እንዳልከው ቅድመ ሁኔታ መገዛት ነው። ይሄ ደግሞ ተሸናፊ ሆኖ ነው ማለት ነው መንግስት የሚሄደው ወይም ለአራተኛ ዙር ጥቃት ራሱን ያዘጋጅ መንግስት።
በህወሓትና በብልጽግና የሁለቱ ጸብ ነው ሀገር እየበጠበጠ ያለው ማለት እንችላለን ነው ወይስ የፌዴራል መንግስትና
ልክ ነው፣ ልክ ነው። እንትኑን ማለት በሰሙን ዝም ብለን ከላይ እንየውና ማንም ሰው በአእምሮ ውስጥ መቀበል ያለበት የሚመስለኝ፣ እኔም ካየሁት ከሰማሁት፣ ብልጽግና የሚባለውን ፓርቲ ህወሓት አስወግዶ ሌላ ፓርቲ ለመሾም ወይም እሱ ለመተካት እንደዛ አይነት አይመስለኝም። ይሄ እንዳልኩ ነው። ህወሓት አዲስ አበባ ሲመጣ ሀገርን ነው በእርግጠኝነት ሀገርን አፍርሶ ሀገር ነው የሚሰራው።
መንገድ ላይ ሲመጣ ህወሓት እኔ ችግሬ ከብልጽግና ነው ይላል ስለሚባል
ልክ ነው። ይሄ የምልህ ፕሮፓጋንዳ ነው። By the way እኔም በቀላሉ ማነሳቸው ህወሓት እጁ ላይ ምን አለ ከምትለው ውስጥ ህወሓት በጣም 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 ጥሩ የፕሮፓጋንዳ ሰዎች አሉት። ጥሩ የፕሮፓጋንዳ ጸሐፊዎች አሉት፣ ተናጋሪዎችም አሉት። እንደ ህወሓትን ስናየው ሰው እኔ case ኡ የሚመስለኝ በኢትዮጵያ እና ኢትዮጵያን በሚቀናቀኑ ኃይሎች ወይም በፌዴራል መንግስትና በ TPLF መካከል የሚደረግ ነው። ቀለል አድርገህ ካየኸው አንድ የተወሰኑ ፍላጎቶች አልተሟሉልኝም ወይም የወከልኩት ህዝብ ተጎድቷል ብሎ የሚዋጋ ኃይልና አይ አንተ እኮ አንድ የክልል ኃይል እንጂ ወይም አንድ የክልል ውስጥ ያለ ኃይል እንጂ አንተ ራስህን እንደ state ቆጥረህ የምትዋጋ ኃይል አይደለህም በሚል ህግ በማስከበር ደረጃ ያለ ጦርነት ነው አይደለም። ቀለል አድርገን ስናየው ከዚህ ጀርባ ያለውን case ስታየው ደግሞ TPLF ን ተጠቅመው ሀገር ማተራመስ የሚፈልጉ ኃይሎችም TPLF እንደ Trojan horse ሆኖ ከፊት ቀድሞ ይሞታል ወይም ይገላል። ሌሎች ደግሞ የ TPLF ን ዓላማና ከሱ በላይ የሆነ፣ እነሱም የማያውቁት actually ከሱ በላይ የሆነ ዓላማን ያነገቡ ኃይሎች ነው። So እኔ ማንም ሰው መቀበል ያለበት የሚመስለኝ በፌዴራል መንግስትና በ TPLF መካከል ያለ ጦርነት ነው። Of course internal ችግር ነው፣ ግን external የሆነንም ችግር ይዞ ስቦ መጥቷል ወይም ይመጣል። ከዚህም በኋላ ይህንን ማሰብ ጠቃሚ ይመስለኛል።
የሀገር ሉዓላዊነትን ቅድም ብለውኛል እና ምናልባት የሀገር ሉዓላዊነትን በየትኛው መመዘኛ ለድርድር ማቅረብ ተገቢ ሊሆን አይችልም። ከዛ በመለስ ያሉ መንግስት በፍጹም በዚህ በዚህ ጉዳይ ላይ የሰጥቶ መቀበል መርህ ውስጥ የማይገባ ናቸው የምንላቸው ነገሮች ይኖራሉ።
እኔ እንዳልኩ አሁን ይሄ ባንክ እና መብራት ማስገባት ምናምን እነዚህ ከእልኸኝነትና ከቂም፣ አይ ይህንን ከለቀኩለት እንዲህ ያደርጋል በሚል ስሌት ውስጥ of course ያደርጋል። ካልሆነ በስተቀር እነዚህ ብዙ ለእኔ አሁን ጭንቄ አይደሉም። ባንክ ማስጀመር፣ መሰረታዊ አገልግሎት የሚባሉ የውሃ፣ የመብራት፣ እነዚህና መሰል and የእርዳታ እህል የምናውቀው ነው። I know የ TPLF የእርዳታ አሁን እንኳን በነገራችን ላይ እኔ እንኳን ባለኝ መረጃ የሚሄደውን የእርዳታ እህል ከሰጠ ለህዝቡ የሚሰጠው ከቤታቸው ውስጥ ለነሱ ልዩ ኃይል ወይም ለነሱ ኃይል ላዋጡት ሰዎች ነው። ላላዋጡት ሰዎች አይሰጣቸውም። ከሰጠም የሚያደርገው ለተዋጊዎቹ ነው ወስዶ የሚመግበው። ግልጽ ነው። ነጮቹም ይሄን ያውቁታል። በነገራችን ላይ በደንብ ያውቁታል። ይሄን በዓላማ እንትን እንደሚያደርግ ያውቁታል። So አሁን እነዚህ የምትላቸው anyway ወደ በቀላሉ ለድርድር የምታቀርባቸው ናቸው። በመንግስት ቁጥጥር ህዝቡ እርዳታ ይግባለት። እኔ አሁን ከዚህ በኋላ በ21ኛው መቶ ክፍለ ዘመን አንድ ህፃን የስንዴ ዱቄት የሚበላ የሚጋገር ቂጣ አጥታ እናት ልጇ ሲሞትባት እና ማህፀኗ ውስጥ ሲጨነግፍ ማየት የውርደቶች ሁሉ ውርደት ነው። ይሄ I think እኔ በፈጣሪም ያስጠይቀዋል እንደ እውነቱ መንግስትን። እንደዛ ያበዱ ነገስታትን እናውቃለን ከዚህ ቀደም በኢትዮጵያም ባይሆን ከኢትዮጵያም ውጭ፣ of course ኢትዮጵያም ውስጥ አለ። So እነዚህ በቀላሉ ለድርድር የሚቀርቡ ናቸው። ለድርድርም ባይቀርቡ compromise የምታደርጋቸው ነገሮች ናቸው። በሀገር ሉዓላዊነት ለምሳሌ አንድ የኢትዮጵያ መከላከያ ሰራዊት የሚባል ነው ሊኖረን የሚችለው አይደል? የትግራይ መከላከያ ሰራዊት የሚባልና የኢትዮጵያ መከላከያ ሰራዊት ሊባል የሚችል ኃይል የለም። እያደባህ የምትኖርበት አይደል? እንደዛ ነው የሆነው እኮ ሰሜን እዝ እንደዛ ነው የሆነው። አላወቀም እንጂ ሰሜን እዝ ምሽግ ውስጥ ተቀምጧል፣ ማሽላ ይቆርጣል። ከጀርባው ግን ሌላ የትግራይ መከላከያ ሰራዊት የሚባል ደግሞ እየተዘጋጀ እየጠበቀው ነበር እና አሁን ይህንን ሊከላከል አይችልም ብሎ በሚያስብበት ጊዜ መጥቶታል። አሁንም the same is true አይደል? ሊሆን የሚችለው ይሄ ነው። So የኢትዮጵያ መከላከያ ሰራዊት የሚባል ይኖረናል አይደል? የትግራይ ፖሊስ የሚባል ሊኖር ይችላል። Of course ለሌላውም ልዩ ኃይል የሚባል ለእኔ accept አላረግም፣ ግን ደግሞ አንድ ጊዜ ልናፈርሰው አንችልም። ይህን በተደጋጋሚ ተናግሬዋለሁ። የራሱ ህግ እንትን ስላለው thousands አሰልጥነናል። የውጭ ግንኙነትን በተመለከተ የትግራይ መንግስት የሚባል ከአሜሪካ መንግስትና ከ UN ጋር ሌላ international ግንኙነቶችን ሊያደርግ የሚችል ሊኖር አይችልም። የኢትዮጵያ መንግስት የሚባል በኢትዮጵያ መንግስት ስር ጉዳዮችን የሚያስፈጽም ኃይል ይኖራል ትግራይ ውስጥ ያለ። But እንደው ከቅንነት እንውሰደው፣ እንደምንም ፈልገን አንድ ቅን የትግራይ ህዝብ በፌዴራል መንግስቱ ይጨቆናል ወይም እነሱ እንደሚሉት የግድያና አፈና ይፈጸምበታል ለሚሉት የፌዴራል መንግስቱ ደግሞ ለዚህ በቂ ዋስትና ወይም ከበቂ በላይ ዋስትና መስጠት አለበት። Okay, reason እስቲ የሆነች reason እንፈልግ፣ በጎ reason የምትባል እንፈልግና ይችን ፌዴራል መንግስት እንደ ማንኛውም ወለጋ እንዳለው፣ ቤኒሻንጉል ጉሙዝ እንዳለው፣ ደሴ እንዳለው፣ ጎንደር እንዳለው፣ አፋር እንዳለው፣ ሰመራ እንዳለው፣ ጅግጅጋ እንዳለው ዜጋ የትግራይ አዲአሮ ወይም አዲግራት ወይም ሽራሮ ላለው ዜጋ እኩል ትኩረት ይሰጣል ወይም እኩል ዋስትና ይሰጣል። እንዲሁ ለጊዜው እኔ እኩል ሳይሆን የበለጠ ዋስትና ይሰጣል ብዬ እገምታለሁ። TPLF የሞት የሽረት ጉዳይ የሚያደርጋቸው ነገሮች አሉ። ለትግራይ ህዝብ አዝኖ ሳይሆን ለራሱ ለአዛውንቶቹ ከህግ ተጠያቂነት ለማዳን የሞት የሽረት ጉዳይ የሚይዛቸው ነገሮች አሉ። አንዱ እንግዲህ እነሱ TDF የሚለውን እንዲቆይ ይፈልጋሉ በእርግጠኝነት።